Iron Dome ምንድን ነው? የዳዊት ወንጭፍስ? ከቅርብ ወራት ወዲህ እስራኤል ሐማስ ከጋዛ፣ ሄዝቦላ ከሊባኖስ እንዲሁም ሁቲዎች ከየመን በኩል የሚሳኤል ጥቃት ሲፈጸምባት ቆይታለች። እነዚህን ጥቃቶች ለመመከት ሁሉንም የሚሳኤል መከላከያ ዘዴዎችን ተጠቅማለች። እነዚህ የሚሳኤል መከላከያ ዘዴዎች የአጭር ርቀት ሮኬቶችን ከሚመክተው Iron Dome እስከ ባላስቲክ ሚሳኤል ድረስ የሚከላከለውን Arrow የተሰኘ ጸረ ሚሳኤል መሳሪያዎችን ያካትታል። በእስራኤል የሚሳኤል መከላከያ ስርዓት ውስጥ ያሉት የተለያዩ ጸረ ሚሳኤል መሳሪያዎች የትኞቹ ናቸው? እስራኤል በርካታ የአየር መከላከያ ዘዴዎች አሏት። እንደየአቅማቸው በተለያየ ከፍታና ርቀት ላይ የሚመጡ ሚሳኤል ጥቃቶችን ለማክሸፍ የሚውሉ ናቸው። ከእስራኤል የሚሳኤል ጋሻዎች መካከል በጣም የሚታወቀው Iron Dome ሲሆን የአጭር ርቀት ሮኬቶችን ለመከላከል የሚያስችል ነው። ይህ መሳሪያ ሞርታሮችንና ከሚሳኤል ማስወንጨፍ የሚተኮሱ ከ4 እስከ 70 ኪሎ ሜትር ርቀት የሚጓዙትን ያከሽፋል። የዳዊት ወንጭፍ ወይም David's Sling የተሰኘው ደግሞ እስከ 300 ኪሎ ሜትር ርቀት የሚጓዙትን የረጅም ርቀት ሮኬቶችን፣ ክሩዝ ሚሳኤሎችንና የመካከለኛ ወይም የረጅም ርቀት ባላስቲክ ሚሳኤሎችን ለመከላከል ያስችላል። Arrow 2 እና Arrow 3 የሚባሉት ደግሞ እስከ 2400 ኪሎ ሜትር ርቀት የሚጓዙ መካከለኛና ረጅም ርቀት ሚሳኤሎችን ይከላከላሉ። Iron Dome በጦርነት ውስጥ ተደጋግሞ የተሞከረ የዓለማችን የአየር መከላከያ ስርዓት መሆኑ ይነገርለታል። ከቅርብ ዓመታት ወዲህ ሐማስና ሌሎች የጋዛ ታጣቂ ቡድኖች እንዲሁም ደግሞ ሄዝቦላ ከሊባኖስ ሆኖ ወደ እስራኤል በተኮሷቸው የሚሳኤሎች ብዛት ነው መሳሪያው ተደጋግሞ የመሞከር ዕድል ያገኘው። በመላው እስራኤል የሚገኙ የ Iron Dome ማስወንጨፊያዎች ወይም ባትሪዎች አሉ። እያንዳንዱ ባትሪ ሶስት ወይም አራት ማስወንጨፊያዎችን ይዘዋል። እያንዳንዳቸው 20 ሚሳኤሎች የማክሸፍ ብቃት አላቸው። Iron Dome ለጥቃት የሚመጡ ሮኬቶችን በራዳር ፈልጎ ይከታተላል። የትኞቹ ሮኬቶች ሕዝብ በሚበዛባቸው ቦታዎች ላይ ሊወድቁ እንደሚችሉ ያሰላል። ባዶ ቦታ ላይ የሚወድቁትን በመተው Iron Dome ኡ ሚሳኤሎችን ወደ እነዚህ ሮኬቶች በመተኮስ ያጨናግፋቸዋል። የእስራኤል መከላከያ ሰራዊት IDF እንደሚለው ከሆነ Iron Dome ካነጣጠረባቸው ሮኬቶች 90% ያህሉን ያመክናቸዋል። ታሚር የሚሰኙት እያንዳንዳቸው ሚሳኤሎች 50 ሺህ ዶላር ገደማ ያስወጣሉ። እንደ አውሮፓውያን አቆጣጠር በ2006 በእስራኤልና በሄዝቦላ መካከል ከነበረው ጦርነት በኋላ የተሰራ መሳሪያ ነው። በወቅቱ ሄዝቦላ ወደ እስራኤል 4000 የሚጠጉ ሮኬቶችን በመተኮስ ከፍተኛ ጉዳት ከማድረስ ባለፈ በደርዘን የሚቆጠሩ ዜጎቿን ገድሏል። ጸረ ሚሳኤል መሳሪያው የእስራኤል ኩባንያ በሆኑት ራፋኤል Advanced Defense System እና የእስራኤል Aerospace Industry የተነደፈ ሲሆን የአሜሪካን መጠነኛ ድጋፍ በመጠቀም በ2011 ነበር የተመረተው። Iron Dome ለመጀመሪያ ጊዜ በዘመቻዎች ላይ ጥቅም ላይ የዋለው በዚያው ዓመት ሲሆን ከጋዛ የተተኮሱ ሮኬቶችን ማክሸፍ ችሏል። የ Iron Dome ሚሳኤሎች ከጥቅምት 2023 ወዲህ ብቻ ሐማስና ሌሎች ታጣቂ ቡድኖች ከጋዛ እንዲሁም ደግሞ ሄዝቦላ ከደቡብ ሊባኖስ የተኮሷቸውን በአስር ሺዎች የሚቆጠሩ ሮኬቶችን አክሽፏል። የዳዊት ወንጭፍ David's Sling ጸረ ሚሳኤል። በዕብራይስጥ ተአምረኛው ዘንግ በመባል የሚጠራው የዳዊት ወንጭፍ ወይም David's Sling እስከ 300 ኪሎ ሜትር ርቀት ላይ የሚገኙ ሚሳኤሎችን መከላከል ይችላል። መስከረም 2024 ላይ ሄዝቦላ ከሊባኖስ የተተኮሰውን የባላስቲክ ሚሳኤሎችን ለመከላከል ጥቅም ላይ ውሏል። እንደ እስራኤል ጦር ገለጻ ከሆነ ኢራን የተሰራው ይህ ቃድር 1 የተሰኘ ባላስቲክ ሚሳኤል ከ700 እስከ 1000 ኪሎ ግራም ክብደት ያለው የመካከለኛ ርቀት ባላስቲክ ሚሳኤል ነው። ሄዝቦላ ሚሳኤሉ ኢላማ አድርጎት የነበረው በቴል አቪቭ የሚገኘውን የሞሳድ ዋና መስሪያ ቤትን እንደነበረ ገልጿል። የእስራኤል ጦር ግን ሚሳኤሉ ወደ መኖሪያ መንደሮች እያመራ ነበር ብሏል። የዳዊት ወንጭፍ በእስራኤል ራፋኤል Advanced Defense System እና በአሜሪካ ሬይተን የጋራ ጥምረት የተሰራ ነው። በአውሮፓውያኑ 2017 ነው አገልግሎት ላይ መዋል የጀመረው። ስተነር የተሰኙት ሚሳኤሎቹ የአጭር፣ የመካከለኛና የረጅም ርቀት ባላስቲክ ሚሳኤሎቹን በዝቅተኛ ከፍታ ላይ ለመምታት የተሰሩ ናቸው። እንደ Iron Dome ሁሉ የዳዊት ወንጭፍ ሚሳኤሎች የሚያነጣጥሩት መኖሪያ አካባቢዎች አደጋ ላይ የሚወድቁ ከሆነ ብቻ ነው። እንደ Iron Dome ሁሉ የዳዊት ወንጭፍም አውሮፕላኖችን፣ ድሮኖችንና ሚሳኤሎችን ይከላከላሉ። እያንዳንዱ የዳዊት ወንጭፍ ሚሳኤል 1 ሚሊዮን ዶላር ገደማ ወጥቶለታል። በግንቦት 2023 በጋዛ የሚገኘውን የፍልስጤሙ እስላማዊ ጂሃድ ቡድንን ጥቃት ለመከላከል የዳዊት ወንጭፍ ጥቅም ላይ ውሏል። ቡድኑ ከ1100 በላይ ሚሳኤሎችን የተኮሰ ሲሆን እስራኤል ስጋት ፈጥረዋል ካለቻቸው ውስጥ 96 በመቶውን ሮኬቶች ማምከኗን ተናግራለች። አሮ ጸረ ሚሳኤል። አሮ 2 የተነደፈው ከመሬት 50 ኪሎ ሜትር ርቀት ላይ በመምዘግዘግ የአጭርና የመካከለኛ ርቀት ባላስቲክ ሚሳኤሎችን ለመከላከል ነው። ይህ የጸረ ሚሳኤል መከላከያው የተሰራው በ1991 ከመጀመሪያው የባህረ ሰላጤው ጦርነት ማብቂያ በኋላ ነበር። በወቅቱ ኢራቅ በደርዘን የሚቆጠሩ የሶቪየት ሰራሽ ስከድ ሚሳኤሎችን ወደ እስራኤል ተኩሳለች። ይህንንም ተከትሎ አሮ 2 በአውሮፓውያኑ 2000 ላይ በእስራኤል ሰራዊት ጥቅም ላይ መዋል ጀመረ። አሮ 2 ሚሳኤሎችን ከ500 ኪሎ ሜትር ርቀት ላይ መለየት ይችላል። ሚሳኤሎችን የሚያጨናግፈው ግን ከማስወንጨፊያዎቹ 100 ኪሎ ሜትር ርቀት ገደማ ላይ ነው። ሚሳኤሎቹ ከድምፅ ፍጥነት ከ9 እጥፍ በላይ ይጓዛሉ። በአንድ ጊዜም እስከ 14 ኢላማዎች ላይ ሊተኩስ ይችላል። አሮ 2 በአውሮፓውያኑ 2017 የሶሪያን ሚሳኤልን ለመምታት ለመጀመሪያ ጊዜ በውጊያ ወቅት ጥቅም ላይ ውሏል ተብሏል። የዚሁ ጸረ ሚሳኤል ዝርያ የሆነው አሮ 3 ደግሞ በዚያው ዓመት ነበር ለመጀመሪያ ጊዜ ጥቅም ላይ የዋለው። ይህ መሳሪያ ከከባቢ አየር ውጪ የሚጓዙ የረጅም ርቀት ባላስቲክ ሚሳኤሎችን ለመጥለፍ የተነደፈ ነው። 2400 ኪሎ ሜትር የመጓዝ አቅምም አለው። በአውሮፓውያኑ 2017 አገልግሎት ላይ የዋለ ሲሆን ለመጀመሪያ ጊዜ በውጊያ ውስጥ ጥቅም ላይ የዋለው ደግሞ በ2023 ነው። በዚህም የመን ውስጥ ያሉት የሁቲ አማጽያን በደቡብ እስራኤል በሚገኘው በኤላት የባህር ዳርቻ ከተማ ላይ የተኮሱትን ባላስቲክ ሚሳኤል ለማክሸፍ አገልግሏል። አሮ 3 የተመረተው በመንግስታዊው የእስራኤል ኤሮስፔስ ኢንዱስትሪ ሲሆን በአሜሪካ ቦይንግ ኩባንያ ድጋፍ ተደርጎለታል። ሁሉም የእስራኤል የሚሳኤል መከላከያ ስርዓቶች የኢራንን ግዙፍ ሰው አልባ አውሮፕላኖችና ሚሳኤሎችን ለመመከት ባለፈው ዓመት ሚያዝያ ወር ጥቅም ላይ ውለዋል። የሚሳኤል መከላከያዎችን ጨምሮ የአሜሪካ፣ የዩናይትድ ኪንግደም እና የተባበሩት አረብ ኤምሬትስ ተዋጊ ጀቶችም 300 የሚጠጉትን የኢራን ሚሳኤሎች መትተው ማክሸፋቸው መዘገቡ ይታወሳል።